እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።
ክፍል አንድን ምን ብለን ነበር የተማርነው? ዘመንን ማወቅ፣ ዘመንን ማወቅ ብለን ተምረናል። ዛሬ ደግሞ ስፍረ ዘመንን እናያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ስፍረ ዘመን ማለት የእግዚአብሔርን ቃል ወይንም ደግሞ መጽሐፍ ቅዱስን ስናጠና በዘመን ከፋፍለን መረዳት ማለት ነው። በዘመናት ከፋፍለን መጽሐፍ ቅዱስን ከዘፍጥረት ምዕራፍ 1 ቁጥር 1 ጀምረን እስከ ራእይ ምዕራፍ 22 እንዲሁ ዝም ብለን እየሄድን ማንበብ ይቻላል። Just reading፣ ዝም ብሎ ማንበብ። ከዛ መጽሐፍ ቅዱስን ጨርሻለሁ እያልን አንዴ አንድ ዙር ጨርሻለሁ፣ ሁለት ዙር ጨርሻለሁ። እሱም በራሱ አንድ እድገት ነው። በዚህ ጊዜ ብዙ መጽሐፍ ቅዱስ አንብበው ያልጨረሱ ብዙ ሰዎች በቤተ ክርስቲያን ታገኛላችሁ። እጅግ በጣም ብዙ ሰው አንድ ዙር እንኳን ማለት ነው። አንዳንዱን ይበስ ብሎ አዲስ ኪዳንን እንኳን አንብበው ያልጨረሰ በጣም ብዙ ሰው ታገኛላችሁ። ከዛ ሰው እንደዚህ ከሆነ እንዴት መንፈሳዊ ደካማ አይሆንም ብላችሁ ታስባላችሁ? መንፈሳችን የሚበረታው ምንን በማግኘት ነው ብለናል? የእግዚአብሔርን ቃል በመብላት ነው አይደለ? ስጋችን ብርቱ የሚሆነው በበላነው በምንበላው የምግብ መጠን ነው፣ መጠንና አይነት። ስጋችን በአግባቡ feed ካላደረግነው physically weak ነው የምንሆነው፣ ደካሞች ነው የምንሆነው። መንፈሳችን ደግሞ ብርቱና ጠንካራ የሚሆነው የእግዚአብሔርን ቃል በመመገብነው ልክ ነው። ያንን እንዴት ነው የምናገኘው ከተባለ ቃሉን dig ስናደርገው፣ ስንቆፍረው ነው። መቆፈር ማለት ታዲያ ምንድን ነው ካለ ማጥናት፣ study ማድረግ፣ ማንበብ ሳይሆን ማጥናት ሲሆን ነው። ስናጠናው ይሄኛው ምን ለማለት ነው፣ ይሄኛው ከየትኛው ጋር ነው የሚገናኘው ብለን ማየት ያለብን ስናጠና ነው። ስለዚህ ለማጥናት ደግሞ ምን ይፈልጋል? በዘመን መጽሐፍ ቅዱስን መከፋፈል አለብን። እግዚአብሔር ዘመንን ለሰው ልጅ ሰጥቷል። እኛ በዘመን ውስጥ ነው የተቀመጥነው። እርሱ በላይ ነው ያለው። እርሱ ባለበት ምን የለም? ዘመን የለም። ለእኛ ግን በዚህ ምድር ላይ ምን ተሰጥቶናል? ዘመን ተሰጥቶናል ማለት ነው። ስለዚህ እንደ ዘመኑ ነው እግዚአብሔር የተናገረው። እንደ ዘመኑ መከፋፈል እንድንረዳው ያደርገናል ማለት ነው። ሁለተኛ ጢሞቴዎስ 2:15 ላይ ያለውን ሀሳብ እናንብበው። የእውነትን ቃል ይላል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ፣ እንደ አንድ ሰው ነው የሚያወራው፣ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ ይላል። ይሄ መጽሐፍ ለጢሞቴዎስ ነው የተጻፈው። ስለዚህ ጳውሎስ ልክ ከጢሞቴዎስ ጋር እያወራ እንዳለ ነው አይደለ? እዚህ ጋር እያወራ ለአንድ ሰው፣ እኛም ስናነብ ለኔ እግዚአብሔር እየተናገረኝ እንደሆነ አርጌ ነው ማንበብ ያለብኝ ሁላችንም ማለት ነው። የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ። በትክክለኛ መልኩ የእግዚአብሔርን ቃል የምትከፋፍል ሁን ይላል። በትክክለኛ መከፋፈል፣ ይሄ መበለት ማለት እኮ ነው። የእግዚአብሔርንም ቃል by the way እንደዛው ነው። በትክክለኛ የማይበልቱ ሰዎች ያለ ስፍረ ዘመኑ አምጥቶ ያስገቡሃል ማለት ነው። እዛ መከራህን ነው የሚያበሉህ። ያንተ ያልሆነውን ቃል በአንተ ላይ ይጭኑብሃል። ያ ማለት ግን ሙሉ የእግዚአብሔር ቃል ሀሳቡ የማን ነው? የእኛ ነው። መቼ ሲመጣ? በጊዜው ሲመጣ ይላል። በጊዜው ቃሉ ሲመጣልህ ያንተ ነው። ያለ ጊዜው ካልሆነ ሄደህ በግድ አትንሰንቀር ማለት ነው። እዛ ውስጥ ሄደህ አትግባ። እግዚአብሔር ካላስገባ አትግባ። ምን ዘመን ላይ ነው ያለው? Personal ስታደርገው የእግዚአብሔርን ቃል እንደ ግል መውሰድ አለብን። ለምን? እግዚአብሔር ሲናገር ለአንድ ሰው እንደሚናገር ነው የሚናገረው፣ ለአንድ ሰው። ስለዚህ እንደዛ ሆነን ልንሰማው ይገባናል። ያ ማለት ግን የኔ ነው ብለህ ደግሞ totally ቆርጠህ፣ የኔ አይደለም ብለህ ቆርጠህ እንድትጥለው አይደለም። እንደዚህ የሚል ቃል ስላለ ምሳሌ 25 ቁጥር 11 ላይ ደግሞ እንደዚህ ይላል፣ የወርቅ እንኮይ በብር ጸሐን ላይ፣ የጊዜው ቃል እንደዚህ ነው ይላል። የወርቅ እንኮይ በብር ጸሐን ላይ፣ የጊዜው ቃል፣ በጊዜው የመጣው ቃል እንዴት ነው ይላል ውበቱ፣ በብር ላይ፣ ብር በሆነ ጉዳይ ላይ የተቀመጠ ወርቅ። አስቡ፣ ስር ያለው ምንድን ነው? ብር ነው። ወርቅ ይበልጣል አይደለ? በብር ላይ ወርቅ ስትጨምሩበት የብሩ ውበት ይወጣል አይደለ? ለምን? እላዩ ላይ ምን ስለተጨመረበት? ወርቅ ስለተጨመረበት። ለኛም የጊዜው ቃል ለዛሬ በዚህ ሰዓት የሚያስፈልጋችሁ ቃል ከእግዚአብሔር ዘንድ ሲመጣላችሁ እንደዛው ውበታችሁን ይጨምረዋል፣ እንደዛው ያደምቃችኋል። ስለዚህ የጊዜው ቃል ሲመጣ ከየት ነው የሚመጣው? ከመጽሐፍ ቅዱስ ሙሉውን፣ ከሙሉ መጽሐፍ ቅዱስ እግዚአብሔር ይናገረናል። ከዘፍጥረት እስከ ራእይ ያለው እግዚአብሔር ይናገራችኋል። በነቢያት አማካኝነት ይናገራችኋል። ለእናንተ በግላችሁ ይናገራችኋል። እንዴ ይሄ እኮ የሕግ መጽሐፍ ላይ ነው፣ እኔን አይመለከተኝም እንዳትሉ። አሁን ዛሬ ከምናየው ከ dispensation ስናስቀምጥ ወደዛ እንዳትሄዱ ነው ማለት ነው። መጽሐፍ ቅዱስ ከሁሉም እግዚአብሔር ይናገራል በዘመናት። ግን ስናጠና፣ study ስናደርግ ደግሞ ስንከፋፍል ይሄ ዘመን ይሄ ሀሳብ ለማን ነው፣ ለየትኛው ትውልድ ነበር የሚለውን እናያለን ማለት ነው። ገብቶናል አይደለ? ስለዚህ ስፍረ ዘመን ይሄ ነው ስፍረ ዘመን። አሁን ወደ መጀመሪያው ስንገባ ደግሞ ስፍረ ዘመን ሰባት ስፍረ ዘመኖች አሉ። ሙሉ መጽሐፍ ቅዱሱ በሰባት ክፍል በሰባት ዘመናት መካከል ትከፋፍሉታላችሁ። በሰባት ዘመን። ስለዚህ የመጀመሪያው ስፍረ ዘመን ምንድን ነው ከተባለ የንጽህነት ዘመን፣ የንጹህነት ዘመን። ይሄኛው ኤጅ ከየት ጀምረን ነው የምናወጣው? ዘፍጥረት ምዕራፍ 1 ከቁጥር 28 ሰው ልጅ ከተፈጠረበት ጊዜ ጀምሮ ከዛ እስከ ውድቀት ኃጢአት ከመግባቱ መጨረሻ ጠርዙ ላይ ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 28 እስከ ዘፍጥረት ምዕራፍ 3 ቁጥር 7 ድረስ ይሄ ዘመን የንጽህነት ዘመን ይባላል። Innocent age ይባላል። ይሄ ዘመን ሰው ኃጢአትን የማያውቅበት፣ መልካሙን እንጂ ክፉን የማያውቅበት ዘመን ነበረ። ብርሃንን እንጂ ጨለማን የማያውቅበት፣ ጽድቅን እንጂ ኃጢአትን የማያውቅበት ዘመን ነበረ። ሰው መልካምን እንጂ ክፉን የማያውቅ፣ ጽድቅን እንጂ ኃጢአትን የማያውቅ፣ ብርሃንን እንጂ ጨለማን የማያውቅ፣ እግዚአብሔርን እንጂ ሰይጣንን የማያውቅበት ዘመን ነው። ሁሉ ሰው ምን የነበረበት? እኩል የነበረበት፣ ሁሉ ምን የሆነበት? ንጹህ የነበረበት። እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ከዛ ሲፈጥራቸው በምን መልክ ፈጠራቸው? በራሱ መልክና በራሱ ምሳሌ ፈጠራቸው። ከዛ ሁሉም ፍጥረት ፈጠረ። ምን አለ እግዚአብሔር? መልካም ነው፣ መልካም ነው አለ። ከዛ በእርሱ መልክና ምሳሌ የተፈጠሩትን ሰዎች ካየ በኋላ ደግሞ እግዚአብሔር እጅግ መልካም ነው አለ እግዚአብሔር። ማነው confirmation ማረጋገጫ የሰጠው? እግዚአብሔር ራሱ። መልካም ነው የእሱ ፍጥረት። ከዛ ለዚህ ሰው ምንን ሰጠ? ስራ አለ። ኤደን ገነትን ጠብቃት፣ ተንከባከባት፣ ጠግናት፣ ስራ። እዛ ስፍራ ላይ ምን አለ? ብዙ ዛፎች አሉ። አንዱ ዛፍ የሕይወት ዛፍ ይባላል። የሕይወት ዛፍ ምሳሌ ማን ነው? ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የሚበላ ፍሬያችን ነው። አሁን መጥቶ ከዛ ፍሬ ስለተከለከልን ኢየሱስ መጣና ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንጂ አይጠፋም አለ አይደለ? እኔን ከበላችሁኝ አለ፣ እኔን ብሉኝና በሕይወት ትኖራላችሁ። ለምን? በዛ ኤደን ገነት ውስጥ ማንን እየበላን ነበር የምንኖረው? ኢየሱስን እየበላ ነው። ያ የሕይወት ዛፍ የሆነውን ከዛ ፍሬ እንበላለን። ከዛ ሰው ሕያው ሆኖ ይኖራል እና ንጹህ ነው።
እግዚአብሔርን just በ pure አይምሮ ነው የሚያውቀው፣ በንጹህ አይምሮ ነው የሚያውቀው። ኃጢአትን አያውቅም፣ ውድቀትን አያውቅም። እግዚአብሔር protect አድርጎታል። እግዚአብሔር አብሮት ነበረ፣ አብሮት ይኖር ነበር፣ በመካከሉ ይመላለስ ነበር። ሰውና እግዚአብሔር ርቀት አልነበራቸውም። የእግዚአብሔር ሕልውና ነበር ያን ስፍራ የሞላው፣ ንጹህ ነበረ። እዛ ሰው ያንን mentality ወደሚያጣባት መጣ ማለት ነው። ራሱ መክብብ ላይ ሲናገር እንደዚህ ይላል። መክብብ 7 ላይ፣ መክብብ 7 ቁጥር 29 ላይ እግዚአብሔር ሰውን ሁሉ ቅን አድርጎ ፈጠረው፣ ቅን አድርጎ ፈጠረው ይላል። አፈጣጠራችን ይሄ ንጹህነት የሚለው ቅንነት የሚለውን ሀሳብ ነው። ቅን አድርጎ ፈጠረው። 7:29 ላይ ሄደን እናንብበው። እግዚአብሔር ሰዎችን ቅኖች አድርጎ እንደሰራቸው፣ ሲሰራ ምን አድርጎ ሰራን? ቅኖች አድርጎ ሰራን። እነሆ ይህም ብቻ አገኘው ይላል። እነርሱ ግን ይላል፣ እነርሱ ግን ማን? ሰው። እግዚአብሔር ምን አድርጎ ሰራን? ቅኖች አድርጎ ሰራን። እነርሱ ግን ብዙ ብልሃትን ፈለጉ፣ ብዙ ዘዴን ከቅንነት የሚያወጣንን፣ አስተሳሰባችንን corrupt የሚያደርግ፣ ስለማን? ስለ እግዚአብሔር ያለንን እይታ የሚያበላሽ፣ ስለ ሰዎች ያለንን እይታ የሚያበላሽ አይነት ውስጥ ሰው ራሱ ገባ። እግዚአብሔር ግን ሲሰራው ሰው ምን አድርጎ ሰራው? ቅን አድርጎ ሰራው። ቅን ነገሮችን ሁሉ በምን መልክ መመልከት ማለት ነው? በቅንነት፣ በትክክል። ልክ አንድ ሰው ስታዩ እሷ እኮ እንደዚህ ግን እኮ እሷ የሚያስብልን ስለ ሰው ቅንነት ስናጣ ነው። እሱ እኮ ግን guess እናደርጋለን፣ እንገምታለን። ሰውየው ፊት ለፊት የሚታየው ማንነቱን ትተን ግን እኮ ብለን ጀርባውን ለማንበብ እንሄዳለን። ምን አገባን? ቅንነት ስለጎደለ ነው by the way እዚህ ውስጥ የገባ ነው። ቅንነትን ስላጣን፣ አይምሯችን ስለተበላሸ የማይታየውን ያወቅን ይመስለናል። የመረመርን በቃ መርምረን የደረስንበት no። እግዚአብሔር ቅን አድርጎ ሰራው። እነርሱ ግን ብልሃትን ፈለጉ። How to go ከሰዎች ጋር እንዴት cooperate አድርገን እንሄዳለን የሚለውን በእኛ ብልሃት በእኛ ጥበብ እናደርገዋለን። እግዚአብሔር እንዲሁ አምነን በእምነት እንድንሄድ ነው የሚፈልገው። ያን ቅንነት አጣን ከሰዎች ጋር፣ even ከእግዚአብሔር ጋር። ሁለተኛ ቆሮንቶስ 11:3 ላይ ደግሞ ይህንኑ ሀሳብ እንደዚህ ይለናል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት፣ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና፣ ዘመኑ የምንድን ነው ብለናል? የመጀመሪያው ዘመን የንጽህና ዘመን፣ የንጽህና ዘመን፣ ንጽህና፣ ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። አሁን ኢየሱስ መጣና ያ ወደ ቅንነት፣ ቀድሞ ወደ ነበረው ቅንነት እንድንመለስ እየሰራ ነው፣ ሰራን ማለት ነው። ስለዚህ አሁን እድል አለን ቅንነታችን የምንጠብቅበት። ግን ያንን ቅንነት ሰው መቼ አጥቶታል? እባቡ መጥቶ ሔዋንን ሲያስታት፣ ምን ሲያደርግ፣ ለእግዚአብሔር ያላትን ቅንነት እንድትጥል ሲያረጋት። እርሱ ሲፈጥረን ምን አድርጎ ነው? በመልኩና በምሳሌው፣ እንደ እርሱ መልክና ምሳሌ። ከዛስ ሁሉን እንድናውቅ፣ የእግዚአብሔር የሆነው ማወቅ የሚገባንን እንድናውቅ አድርጎ ስለሰራን፣ የእግዚአብሔርን ማወቅ የሚገባንን ነገር እንድናውቅ አድርጎ ስለሰራን፣ ከእርሱ ጋር እንድንኖር አድርጎ ስለሰራን፣ እርሱ ገዢ ነው፣ እኛ ደግሞ በምድር እንድንገዛ አድርጎ ስለሰራን፣ ያንን ግን እሱ መጣና ምን corrupt አደረገ። No፣ እናንተ ሁሉን እንዳታውቁ ነው አለ። ይህም ብትበሉ አትሞቱም። ሞት እኮ አይደለም የምትሞቱት፣ መሞት እንኳን በእርግጠኝነት አትሞቱም አላቸው። ግን ይሞታሉ እኮ ይሞታሉ። ነገር ግን አይኖቻችሁ ስለሚበራ ነው አለ። እግዚአብሔር የከለከላችሁ አይናችሁ ስለሚበራ ነው እንጂ ስለምትሞቱ አይደለም ነው እንዴ አለች ማለት ነው። ያንን ዘር እንዲዘራ ያደረገው ማን ነው ካለን የውሸት አባት የመጀመሪያው ሔዋን ጋር መጥቶ ስለ እግዚአብሔር ክፉ ዘር የዘራው፣ ዛሬም ስለ ሰዎች ክፉ ዘርን የሚዘራው። ስለዚህ የአመፃ ዕቃ መሆን የለብንም። የፍርድ ዕቃ መሆን የለብንም። እኛ የምህረት ዕቃ ነው መሆን ያለብን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለምህረት ይጠቀመን። እግዚአብሔር እኮ ናቡከደነጾርን እኮ ተጠቅሟል። የፍርድ ዕቃ አድርጎት። ለምን? እስራኤል ላይ ተፈርዶበታል። ማንን የተጠቀመው? ከባቢሎን ሀገር ናቡከደነጾርን አምጥቶ ነው ያችን ምድር። ግን አስቡት፣ እግዚአብሔር ደስተኛ አይደለም። ናቡከደነጾር ዘመኑን ጠብቆ ተፈርዶበታል። ለምን? ቤተ መቅደሴን ስላፈረስክ። እንዴ እግዚአብሔር እኮ ራሱን አገልጋይ ብሎ ከዛ አመጣው። አይገርማችሁም? ስለዚህ አንተ ለየትኛው ነው ፍቃድን የምትሰጠው? ለየትኛው ነው? ለየትኛው ነው ፈቅደህ የአመፅ ዕቃ የፍርድ ዕቃ ሆኖ እንዲጠቀም ስትፈቅድ እግዚአብሔር ይጠቀምብሃል። By the way ይሁዳን እኮ እግዚአብሔር ተጠቅሞታል። ለምን? ኢየሱስ ተላልፎ ሊሰጥ ያስፈልገው ነበር። ምድር ላይ ደግሞ መዓት አመፀኛ ሞልቷል። ይሁዳ አቤት yes አለ ማለት ነው። ለዛ ዕቃ መጠቀሚያ ደግሞ ቀረበ፣ ተጠቀመው። አንተ ለየትኛው ነው የምትጠቀመው? የሚጠቀምብህ እግዚአብሔር ለመልካሙ ምርጫ ነው። ግን choice ምርጫ ያስፈልጋል። ስለዚህ ሰዎች ላይ እንኳን ሰዎች እንደዛ ቢናገሯችሁ protect your heart፣ ንጽህናችሁን አትጡት። ቀላል አይደለም። ክፉ ዘር የሚጠቅመው ታዲያ ሰምቶ no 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 ለመንቀል ሳይሆን ላለመስማት try it። መጀመሪያውኑ እከሌ እኮ ስላችሁ no, stop it፣ አልፈልገውም፣ ጆሮ ውስጥ አይግባ። በቃ ጆሮአችሁን ድፈኑት። ኢየሱስ ክርስቶስ ጌታ ነው። ለምን? ንጽህናን ማጣት ቀላል ጉዳይ ስላልሆነ፣ ቀላል ጉዳይ ስላልሆነ ንጽህናችንን መጠበቅ አለብን። የልብ ንጽህናችን። እዚሁ ጋር እንመለስ። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሀሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ። ምናልባት ለክርስቶስ ካላችሁ ሔዋን እንዳሳተ፣ ሔዋንም እኮ በጣም pure ከሆነው ማለት ኃጢአት በማይታወቅበት ዘመን እንኳን ስታለች። እኛ ደግሞ በስጋችን ላይ ምን አለ? ኃጢአት አለ በስጋችን ውስጥ። መንፈሳችን ያ ከእግዚአብሔር የተወለደው pure ነው። እግዚአብሔርን ብቻ ነው የሚያውቀው። ስጋችን ግን በወሬ በተለያየ ነገር inspired ይሆናል፣ ይነቃቃል። ከሰጠነው ይነቃቃል። ስለዚህ ስጋህን መከልከል ብቻ ነው ያለብህ ማለት ነው። ስጋህን መከልከል ነው። እንዳይበላሽ ብዬ እፈራለሁ። ያ የንጽህና ዘመን ይሄ የመጀመሪያው ዘመን ማለት ነው። ዘፍጥረት ምዕራፍ 3 እስከ 7 ድረስ ያለው ነው የንጽህና ዘመን። ሁለተኛው የህሊና ዘመን በኃጢአት ምክንያት ነው ይሄኛውን ያጡት። የመጀመሪያው በኃጢአት ሰይጣንን በመስማታቸው ከዛ ወደ መቆሸሽ መጣና ማለት ነው። Pure የሆነ ንጹህ የሆነ ማንነታቸው ቆሸሸ፣ አደፈ አደፈ። ስለዚህ እዛ ስፍራ ላይ የተሰጣቸው ምንድን ነው? እሱ ከአንዷ ዛፍ ብቻ እንዳይበሉ ነው። ከአንዷ ዛፍ ህግ አይደለም። ከክርስቶስ ጋር መኖር እና ያለ ክርስቶስ መኖር ቀላቅሎ መኖር ነው ምርጫው ማለት ነው። ያቺ የህይወት ዛፍ የክርስቶስ ምሳሌ ናት ብለናል። ክርስቶስን ብቻ center አድርገ፣ እርሱን ብቻ የህይወት ማዕከል አድርገ፣ እርሱን ብቻ ህይወት መዳን አድርገ እንድትኖር፣ ከዛስ ደግሞ ከሌላው ከዛኛው ዛፍ ሞትና ህይወት ካለው እሱንም ቀንጥሰ መብላት ትችላለህ። ግን እሱን በበላ ጊዜ ሞትን ትሞታለህ። ያቺን ተግባር አለማድረግ ቻሉ፣ ወደ ሞት ገቡ። ይሄኛው season አበቃ። እዚህ ጋር ወደ ሁለተኛው season ገባ ማለት ነው። ሁለተኛው season ላይ ሲገባ ዘፍጥረት ምዕራፍ 3 ከቁጥር 8 እስከ ዘፍጥረት ምዕራፍ 8 ቁጥር 22። ይሄ ደግሞ የህሊና ዘመን ይባላል። Conscious ንጹህ ህሊናን መጠበቅ ማለት ነው። ንጹህ ህሊናን እየጠበቁ የሚኖሩበት። በዚህ ጊዜ ከዚህ season በኋላ ምን ገብቷል? ኃጢአት ወደ ዓለም ገባ። ኃጢአት ወደ ሰው ልጆች ገባ። ሰው ቀድሞ ምንን ነበር የሚያውቀው? ብርሃንና ብርሃንን ብቻ ነበር። አሁን ግን ብርሃንንም ያውቃል፣ ጨለማንንም ያውቃል፣ ጽድቅንም ያውቃል፣ ኃጢአትንም ያውቃል፣ መልካምንም ያውቃል፣ ክፉንም ያውቃል። እግዚአብሔር even መጨረሻ ላይ ዘፍጥረት ምዕራፍ 3 መጨረሻ ላይ ሲናገር ምን አለ? ሰው ከእኛ እንዳንዱ ሆነ አላል? ከእኛ እንዳንዱ ሆነ። እግዚአብሔር ሁሉን አዋቂ ነው። እኛ በእርግጥ ወደ ሁሉን አዋቂነት አይደለም የገባ ነው። ክፉንም አወቅን አወቅን። እግዚአብሔር ክፉ ኃጢአት እንዳለ፣ ሰይጣን እንደወደቀ ሁሉ ነገር ያውቃል። ግን እሱ ላይ ተጽዕኖ አያመጣበትም። እኛ ግን ክፉ ስናቅ domain ያደርገናል፣ ተጽዕኖ ስለሚፈጥርብን። ሰው ከእኛ እንዳንዱ ሆነ አለ። ስለዚህ ኃጢአትን አወቀ፣ ኃጢአትን አወቀ። ስለዚህ እግዚአብሔር በዚህ season ውስጥ በምን እንዲኖር አድርገው ዘፍጥረት 8:8-22 ማለት እስከ ኖህ ዘመን የኖህ መርከብ አልፎ ምናምን ነገር መጨረሻ ውሃውም ከምድሪቷ ደርቃ ሰው ምድር ላይ መጥቶ አርፎ የመጨረሻውን መስዋዕት ሰርቶ እግዚአብሔርን አመለከ ይላል። እስከዛ ዘመን ድረስ ያለው ነው። እስከዛ ዘመን ያለው ዘፍጥረት ምዕራፍ 8 ቁጥር 22 ላይ ያለው የኖህ መጨረሻ ከመርከቡ ወጥቶ መስዋዕትን ሲያቀርብ ያለው ዘመን ነው። በዚህ season ውስጥ በሰው ልጅ የሚፈረደው በህሊና ነው። በህሊና ህግ የላቸውም። ምንም ህግ አልተሰጣቸውም። ንጹህ ህሊና ሊጠብቁ ይገባቸዋል። ህሊናቸውን ህሊና የኛ ህሊና ምን ይነግረናል? ትክክለኛና ትክክል ያልሆነን ነገር ይነግረናል። ህሊና ማለት የመንፈስ ድምፅ ማለት ነው። የውስጣችሁ ድምፅ። ስጋችሁ ሲያማችሁ፣ ለምሳሌ እጃ ስጋችሁን ብቆነጥጣችሁ አመመኝ ትላላችሁ አይደል? Pain sense አለው፣ sense አለው። ህሊናችን ደግሞ የትኛው ትክክል ነው የትኛው ስህተት ነው የሚለውን ነገር ይነግራችኋል፣ ያውቀዋል። ለምን? እኛ ከእግዚአብሔር ስለተወለድን፣ በእግዚአብሔር መልክና ምሳሌ ስለተፈጠርን፣ ጽድቅን በውስጣችን ስለሆነ አላቅም እኮ የሚባል ነገር የለም። ስለዚህ እንደዛ ቢሆን ኖሮ ስላላወቅኩኝ እኮ ነው ብሎ እግዚአብሔርን አሳምኖ የሚድን መዓት ሰው ነበረ። ግን የለም የለም። ጌታ ሆይ እኔ እኮ ስላልሰማው ነው፣ ይሄን እኮ ስላላወቅኩ ነው፣ ስለዚህ አትፍረድብኝ ብሎ በልመና ይዳን ነበር። አይዳንም፣ አይዳንም። እንደዛ የለም። በህሊና ዘመን ህሊና ይመሰክርልሃል። ለምሳሌ ሰው መግደል ኃጢአት እንደሆነ ሰው ያውቃል፣ ህሊና ስላለን። አቤል ማን ቃየል እኮ ወንድሙን ተበሳጨ፣ ቀና፣ ከዛ ወጣና ወንድሙን ገደለ። Immediately ገባው ፊቱ መጀመሪያ ቅናት ተሰማው። Immediately ግን ገባው። እግዚአብሔር ምንም አላለውም፣ አልፈረደበትም። ቃየል አቤልን ስለገደለው አንተ ሞት ይገባሃል አላለውም።
የሚያገኘኝ ሁሉ ምን ያደርገኛል አለ? ይገለኛል። ማን ነው በራሱ ላይ የፈረደው? ራሱ ቃየል። ራሱ ቃየል ትክክል እንዳልሆነ እንዴት አወቀ? ህሊና፣ የህሊና ድምፅ የሚባል ነገር አለ። ህሊናው ራሱ ፈረደበት። You are wrong አለው ማለት አንተ ትክክል አይደለህም። ለዛ ነው ብዙ ሰዎችን ተመልከቱ፣ ስህተት ከሰሩ በኋላ ራሳቸው ይደብራቸዋል። ኃጢአተኛ ማንም ሳያሳድደው ይሸሻል ይላል አይደል? Even አዳምን ይዩት። እግዚአብሔር እኮ እንደ ልማዱ ወደ ኤደን ገነት መጣ መጣ። አዳም ሆይ ወዴት ነህ ሲል ተፈራው፣ ሸሸው፣ ተደበቅኩ። አንተ ጥፋ አዳም ከዚህ ኃጢአት ሰራ፣ ያችን በለስ በላ አላለውም እግዚአብሔር። እራሱ ጠፋ፣ መጀመሪያ ሸሸ፣ ሸሸ፣ ተደበቀ። ማን ነገረን ያለው እግዚአብሔር? ማን ነገረ? ራሱ ውስጡ ነገረው። ኃጢአትን እግዚአብሔር እንደበደለ ውስጡ አወቀ። ኃጢአተኛ ማንም ሳያሳድደው እራሱ ይሸሻል። ህሊናችን እንዲፈርድብን እንደፈለገ እንዲሆን ማድረግ የለብንም። ህሊና condemn ካደረገ ከወቀሰ ለምን አታቆመውም? ይፈረድባል፣ ፍርድ አለው። እኔ እንኳን በራሴ እኛ ማነን አለ እኮ ጳውሎስ ሮሜ ምዕራፍ 2 ላይ ምናምን ሲናገር እኛ ማነን በሰዎች ላይ የምንፈርደው? እንኳን በሰው ላይ ልፈርድ አለ። አንተ አትፍረድ፣ አንተ ማነህ በሰው ላይ የምትፈርደው? እኛ ማነን በሰው ላይ የምንፈርደው? እንኳን በሰው ላይ ልፈርድ አይደለም በራሴ እንኳን መፍረድ እኔ አልችልም አለ። አንችልም። እኛ በራሳችን ላይ መፍረድ እንኳን አንችልም። የሚፈርድ አንድ አለ አለ ኢየሱስ። በዛ በመጨረሻው ጊዜ እሱ ይፈርዳል። ከዛስ ያኔ በመጨረሻ ቀን እሱ እንዳይፈርድብኝ ምን ማድረግ አለብኝ? ንጹህ ሕሊና መያዝ አለብኝ። Conscience ን keep ላደርገው ይጠበቅብኛል። በእኛ ይሄ በሱ ፊት ሄደን በክርስቶስ ፍርድ ወንበር ፊት ሄደን ለምንቀበለው ነገር ለምንቀበለው ነገር ግን አሁን እያየነው ያለው የመጽሐፍ ክፍል ዘፍጥረት ምዕራፍ 3 ከቁጥር 8 ጀምሮ እስከ ዘፍጥረት ምዕራፍ 8 ቁጥር 22 ያለው ዘመን የምን ዘመን ይባላል? የህሊና ዘመን ይባላል። ምንም ህግ አልተሰጣቸውም። ስለዚህ ህሊናቸው keep አድርጓቸው ኃጢአት እንዳይሰሩ no ይሄ sin ነው፣ ይሄ እግዚአብሔርን መበደል ነው ካሉ ሰዎቹ they are protected፣ ትክክል እየሄዱ ነው ለህሊናቸው። ህሊናቸው የመሰከረባቸው ደግሞ ዝም ብለው ክፍት ካረጉት ኃጢአታቸው እየጨመረ እየጨመረ ይመጣል። ፍቃድ ነው። ከዛ ምን ያደርጋሉ? ያን ሲሰማቸው መስዋዕት ነበር በዛ ዘመን ላይ የሚደረገው የመስዋዕት ስርዓት። ለምን እግዚአብሔር ስለ መስዋዕት ባለፈው አይተናል። ከኤደን ገነት ጀምሮ ነው አይደለ? መስዋዕትን በማቅረብ እግዚአብሔር ያስተማረን። በቃ የምንኖረው መስዋዕት በማቅረብ ነው። አንድ መጥቶ ለእኛ የሚሰዋልን ዓለም ከተፈጠረ ጀምሮ የታረደው በግ ይለዋል ኢየሱስን። ዓለም ከተፈጠረ ጀምሮ ለእኛ የታረደው መቼ? ኤደን ገነት ውስጥ ሰው miss ሲያደርግ እግዚአብሔር ማንን አቀረበልን? ኢየሱስ ክርስቶስን መስዋዕት አድርጎ አቀረበ። ሰው ምን አደረገ? ያችን በለስ ለበሰ። No ይቺ በለስ አታድንህም፣ ያንተ ስራ አያድንህም፣ እኔ ራሴ አቀርብልሃለሁ አለና እግዚአብሔር አቀረበው። ከዛ ቁርበትን አድርጎ ሸፈነው ይላል። ያቺ ምናችን ነው? እምነታችን ናት፣ ተስፋችን ናት፣ የመዳናችን ምሳሌ። አዩ እነማን? በዛ ዘመን የነበሩ እነ አዳም እነ ሔዋን አዩ። ከወጡ በኋላ ከኤደን ገነት ከወጡ በኋላ ያቺን ስርዓት ያደርጓት ነበረ። ያቺን ስርዓት ያገኟታል፣ ያደርጓታል። ህሊናቸውን የምትሸፍነው የምትጠብቀው እሷ ነበረች። የመስዋዕትን ስርዓት ያደርጋሉ። ይሄ በዚህ ዘመን ላይ እነ ኢዮብ የኖሩበት ዘመን ይሄ ዘመን ውስጥ ነው ይባላል። በህግ ዘመን ውስጥ አልገቡም፣ በዚህ ዘመን ውስጥ ነው የኖሩት። ስለዚህ ኢዮብን ካያችሁት እግዚአብሔርን የበደለ ከመሰለው ምን ያደርግ ነበር? መስዋዕትን ያቀርብ ነበረ። Even ለራሱ ብቻ አይደለም ኢዮብ ስለ ልጆቹ አይደለ? ልጆቹ ምናልባት ልጆቼ እግዚአብሔርን በድሎ ከሆነ እያለ በየጊዜው ምንን ያቀርብ ነበር ይላል? መስዋዕትን ያቀርብ ነበር። ምናልባት in case ለምትበድለው በደል እንደ እግዚአብሔር እንደፈለክ መበደል ማለት እግዚአብሔርን መበደል ማለት ምንድን ነው? እሱ ኃጢአትን እያወቅን ሆን ብለን ስንሰራ እሱን አለማክበር ነው። እያወቅን ኃጢአት እንደሆነ እያወቅን እግዚአብሔር የማይከብርበት ነገር እንደሆነ እያወቅን ስናደርገው እግዚአብሔርን እየበደልነው ነው። አስቡት፣ የምንወደውን ሰው እንኳን አናደርግም እኮ እናከብራለን። ስለዚህ ኢዮብ ስለ ልጆቹ እንደ አባት ምን አደረገ? የልጆቹ maybe እግዚአብሔርን ይበድሉ ይሆናል በሚለው መስዋዕትን ያቀርብ ነበር ይላል። ሕሊናችንን ለማንጻት ሕሊናቸውን ሊያነጹ የሚያደርጉት ነገር በዛ ዘመን እሱ ነበረ። ስለዚህ ሕግ የላቸውም። በዚህ ዘመን የሚኖሩ ሰዎች ሕግ የላቸውም። ነገር ግን የልቦና ሕግ አላቸው። በልባቸው ውስጥ የተጻፈ በሕሊናቸው ላይ የተጻፈ ሕግ አላቸው። ያቺን ሕግ ከጠበቋት they are righteous፣ ሕግ ይፈረድባቸዋል። ሕግ ሳይኖራቸው ሕግን ያልጠበቁ የላቸውም፣ ግን ሕግን ያልጠበቁ ያለ ሕግ ይፈረድባቸዋል። ሕግ እያላቸው ደግሞ ሕግን የጠበቁ በሕግ ይፈረድባቸዋል። ያልጠበቁ እነዛ የላቸውም። አሁን እዚህ ላይ የምናያቸው የህሊና ዘመን ሕግ የላቸውም። ያለ ሕግ ነው የሚፈረድባቸው።
ስለዚህ እኔ እግዚአብሔር ስላላለኝ ነው እንደፈለግኩ ሆናለሁ ማለት የለም። እግዚአብሔር አጥር አድርጎልናል በሁሉ አቅጣጫ ማለት ነው። ማምለጥ አንችልም ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህ ዘመን የህሊና ዘመን ይባላል። ህሊናችንን ሊጠብቁ ይገባቸዋል የእነርሱ ዘመን። እኛ አሁን ስንመጣ ደግሞ ሶስተኛው ስፍረ ዘመን ላይ ስንመጣ
እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።